ሰላም ሰላም ለእናንተ ይሁን የተወደዳችሁ ኦርቶዶክሳውያን በመላው ዓለም የምትገኙ፣ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና አሸጋገራችሁ አሸጋገረን። የእግዚአብሔር ቸርነቱ በዝቶ ዘመነ ዮሐንስን እግዚአብሔር በሰጠን ጸጋ ብዙ የበረከት ስራዎችን ሰርተን ዛሬ ላይ ደግሞ አዲሱን ምዕራፍ 2017 ዘመነ ማቴዎስን ተቀብለናል። ምናልባት በዘመነ ዮሐንስ ማለትም በ2016 እዚህ በደቡብ ምዕራብ ኢትዮጵያ በሚዛን ቴፒ አካባቢ ላይ ከኔ ጋር በመሆን ብዙ ስራዎችን የሰራናቸው ስራዎች አሉ። ከዛ ውስጥ የመጀመሪያው target ወይም የመጀመሪያው ትኩረት ነፍሳትን የመፈለግ፣ የጠፉትን የመፈለግ፣ ያሉትን የማጽናት፣ የገጠር አብያተ ክርስቲያናትን የማስከፈትና ሙሉ አገልግሎት እንዲያገኙ የማድረግ ስራዎች ላይ ትኩረት አድርገን ሰርተናል። በዚህም እግዚአብሔር ታክሎበት የእግዚአብሔር ፈቃድ ተጨምሮበት ከ800 በላይ ኢአማንያን ወደ ቅድስት ቤተክርስቲያን ህብረት የተጨመሩበት እጅግ በጣም ደስ የሚል ጊዜ ያሳለፍንበት፣ በተለይ የገጠር አብያተ ክርስቲያናት ጉባኤቶች ተዘርግቶ ወንጌል የተማማሩበት፣ ያሉት የጸኑበት፣ የጠፉት የተመለሱበት፣ እንዲሁም ደግሞ ከሌላ ቤተ እምነት ወደኛ ወደ ኦርቶዶክሳዊት፣ ወደ ሐዋርያዊት፣ ወደ ቅድስት ዓለም አቀፋዊት ቤተክርስቲያን ብዙ ነፍሳት የተጨመሩበት ውድ ዘመን ነው። ይህንን ስራ ሰርተን ምንም በደለኞች ኃጢአተኞች ብንሆንም እግዚአብሔር አምላካችን በረድኤት ከኛ ጋር ሆኖ ተጨምሮበት እንደዚህ አይነት ስራዎችን ሰርተን እንድናልፍ የረዳን አምላካችን እግዚአብሔር ክብሩን እሱ ይውሰድ ለዘላለም። በእድሜያችን ላይ እድሜን ጨምሮ አሁንም የምንሰራበት የአገልግሎት ጊዜ እንዲጨምርልን ቅዱስ ፈቃድ ይሁን። 2017ን ደግሞ የተወደዳችሁ ኦርቶዶክሳውያን ሁላችንም በጋራ በመሆን እዚህ አካባቢ ላይ የሚያስፈልጉት የበረከት ስራዎችንም ይሁን ከአምናው በተሻለ መልኩ በምንጠይቀው ከጎናችን ሆናችሁ ከኛ ጋር ስራዎችን ሰርተን በስጋም በነፍስም በረከት እንድናገኝ ጥሪውን ወደ እናንተ አደርሳለሁ። መጻሕፍቶችን በመግዛት እንዲሁም ደግሞ በውስጥ የማበረታቻ ቃላቶችን ጥሩ ጥሩ ሀሳቦችን በመለገስ ከኔ ጋር የነበራችሁ ኦርቶዶክሳውያን በተለይ ቲክቶክ ቤተሰቦች ሁላችሁም በልዑል አምላካችን በእግዚአብሔር ስም እያመሰገንኩኝ ዘመናችሁ የተባረከ ይሁን። በእኛ ጠንቅ ሃይማኖታችን፣ በእኛ ጠንቅ ሀገራችን፣ በእኛ ጠንቅ ውድ የሆነው ዘመናችን እንዳይሰደብ። እንግዲህ ዘመኑን እግዚአብሔር የፈጠረው ሁሉ መልካም ነው። ዘመናትንም ሁሉ መልካም አድርጎ ነው የፈጠረው። በተለይ ያሳለፍነው 2016ን አሁን አንዳንዶቻችን በማወቅም ባለማወቅም ዘመኑ ክፉ እንደሆነ አድርገን ልናስብ እንችላለን። ክፋትን በራሳችን ላይ ስበን አምጥተን የምናነግሰው ራሳችን ነን። እኛ ንስሐ ገብተን እኛ በቤቱ ተገኝተን ቃሉን የተማማር ስጋ ወደሙን የተቀበልን ቅዳሴውን እያስቀደስን ጸሎት እያደረግን ቅዱሳት መጻሕፍቶችን እያነበብን በጸሎት እየበረታን የምንኖር ከሆነ እግዚአብሔር ሁል ጊዜ በቸርነቱ ይጎበኘናል። ዘመናችንም ሰላም፣ ፍቅር የሞላበት ይሆናልና ከሁሉም በላይ ደግሞ እግዚአብሔርን በራሳችን ላይ አንግሰን ለእሱ የተገዛን በፍርሃት ለእሱ የተገዛን በቤቱ ልንኖር ያስፈልጋልና ያለፈውን በደላችን፣ ያለፈውን ጥፋታችንን፣ ያለፈውን አለመረጋጋታችንን ሁሉ እግዚአብሔር ጠቅልሎ አሳልፎ አዲሱ ምዕራፍ ላይ አዲሱ ዓመት ላይ አድርሶናልና በዚህ አዲሱ ዓመት ላይ ደግሞ ዘመኑን እየዋጀን በጥንቃቄ በጥበብ መመላለስ ያስፈልጋል። ጥበብ ክርስቶስ ነው። የክርስቶስ ፍቅር በእኛ ውስጥ አድሮ በክርስቶስ ፍቅር መመላለስ ያስፈልጋል። ዘረኝነት፣ ጎሰኝነት፣ ጎጠኝነት፣ ልዩነቶችን አስወግደን በአንድነት በአብሮነት በአንዲቷ ሐዋርያዊት ቤተክርስቲያን ውስጥ መጽናት ይኖርብናልና እግዚአብሔር ይህንን ሁሉ ሰጥቶን በቤቱ እንድንጸና ቅዱስ ፈቃዱ ይሁን። ይቆየን።